ራሷን በሁለንተናዊ መልኩ እያደሰች ባለችው አዲስ አበባ ህጻናትን ታሳቢ ያደረጉ የመሰረተ ልማት ግንባታዎችም እውን እየሆኑ መጥተዋል። ዓለም አቀፍ የህጻናት ቀን በአዲስ አበባ ከተማ ደረጃ ሲከበርም ከተማዋ ለህጻናት ትኩረት ሰጥታ ካበረከተቻቸው ምቹ መሰረተ ልማቶች አንዱ በሆነው በወዳጅነት ፓርክ ነው። በዓሉም ህጻናት የሚሉት አላቸውና እናድምጣቸው በሚል መሪ ቃል የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ እንዲሁም የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ በጋራ አዘጋጅተውታል። ህጻናት ብሩህ ተስፋ ላይ የተመሰረተ ራዕይ እንዲኖራቸው በስነ ምግባር ተኮትኩተውና ታንጸው እንዲያድጉ ከማድረግ በዘለለ ህጻናትን ማድመጥና በሚመለከታቸው ጉዳዮች ማሳተፍ ሁለንተናዊ እድገታቸው ላይ የጎላ ሚና ይኖረዋል ያሉት የአዲስ አበባ ከተማ የሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ወይንሸት ዘሪሁን የህጻናትን መብት ማክበር ዘርፈ ብዙ ጥቅሞች እንዳሉት ተናግረዋል።
የህፃናትን ተሳትፎና የመደመጥ መብት ማክበር ለህፃናት ፍትሐዊነትን፣ ዘላቂ ልማትን፣ ኢኮኖሚያዊ እድገትን፣ ዲሞክራሲያዊ እሴቶችን ለማሳደግና መልካም አስተዳደርን ለማስፈን ወሳኝ ነው። ስለሆነም ሁሉም ዜጋ ህፃናትን ሊያደምጥ እንደሚገባና ህፃናት በሚመለከቷቸው ጉዳዮች ሁሉ ድምፃቸውን ከፍ አድርገው በመናገር በንቃት እንዲሳተፉ ዛሬ ላይ የጋራ ርብርብ ማድረግ ያስፈልጋል።
በዓሉ ህጻናት መብታቸውን በውል እንዲረዱት ለማድረግ የሚያስችል ለወላጆችና ለማህበረሰቡ የህጻናቱ መብት በተገቢው መልኩ እንዲያውቁት በማድረግ ዓለም አቀፍ የህጻናት መብትን በተግባርም እንዲረጋገጥ ስለማድረግ ስለመሆኑ የተናገሩት ደግሞ የአዲስ አበባ ከተማ ባህል ኪነጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው ናቸው።
ያው እንደዚህ አይነት አመታዊ በዓላት በዓለም አቀፍ ደረጃ የተደነገጉ ህጎችን፣ ድንጋጌዎችን፣ መርሆችን ለወላጆችም ለህጻናትም ለማስገንዘብ በጣም ይረዳል። በተለይም ደግሞ ህጎቹንና ውሳኔዎቹን ወላጆችና መሪዎች እንደዚሁም ደግሞ በህጻናት ዙሪያ እየሰሩ ያሉ አካላት እንዲገነዘቡ ማድረግ በጣም አስፈላጊ ነው።
ህጻናት ላይ መስራት የሁሉም ዜጋ ኃላፊነት ነው ያሉት ዶክተር ሂሩት ካሳው የነገ ሀገር ተረካቢና በሁሉ ነገር የበቃ ዜጋን እውን ለማድረግ ርብርብ ማድረግ ያስፈልጋልም ብለዋል።
ህጻናት ላይ መስራት የሁሉም ዜጋ ኃላፊነት ነው። የአንድ ቢሮ የአንድ አካል ሳይሆን ከቤተሰብ ጀምሮ አጠቃላይ ሁሉም አካላት ህጻናት ላይ መስራት ይገባዋል። ምክንያቱም የምንፈልጋትን ሀገር ሰርተን ሰርተን የሚረከበን ትውልድ ደግሞ ያስፈልጋል። ስለዚህ ህጻናት መልካም ስብዕና እንዲኖራቸው፣ የሀገር ፍቅር እንዲኖራቸው፣ ባህላቸውን እንዲያውቁ፣ ታሪካቸውን እንዲያውቁ ሁሉም አካል ህጻናት ላይ መስራት አለበት ብዬ አምናለሁ።
የዘንድሮውን ህጻናት ቀን ለማክበር በወዳጅነት ፓርክ የተገኙ ህጻናትም ከተማዋ ለህጻናቱ ምቹ ለመሆን ሰርታለች ነው ያሉት። አሁን ላይ በመዲናዋ በብዙ ስፍራዎች እኛን ታሳቢ ያደረጉ መሰረተ ልማቶች ተገንብተዋል። ይህም ደግሞ ደስተኛ አድርጎናል ብለዋል።
እዚህ መጥቼ የህፃናቶችን ቀን ስላከበርኩ በጣም ደስ ያለኝ እና ለህፃናቶች ይሄ ሁላ መጫወቻ ስለደረገችልን እናመሰግናለን።
እዚህ ደግሞ ስንመጣ በጣም ደስ የሚሉ መጫወቻ ቦታዎች አሉ። የባስኬትቦል ቦታዎች አሉ። ኳስ መጫወቻ አሉ። አይምሯችንን እዚህ መተን ዘና ማድረግ እንችላለን።
ደስታ ሲባል አሁን ለምሳሌ እንዲህ በተለያዩ በኢትዮጵያ የተሰሩ ፓርኮች ምናምን እንድናውቅና የእነሱን ለምን እንደተሰራ እንድናውቅ ያደርገናል እና ደስታን ይፈጥራል እንደዚህ አይነት ነገር ስናውቅ።